የታገተች እናቱን ለማስለቀቅ የማይደፈርን የመንግስት system ን hack አደረገ እያለ የሚቀጥለውን የዛሬውን Hacker የተሰኘውን ተወዳጅ አጭር የፊልም ገለጻ ለመመልከት ወደዚህ ቤተሰብ ብቅ ያላችሁ ወዳጆቼ፣ እባካችሁን ፊልሙን ከመጀመራችን በፊት አንድ ጊዜ like በማድረግ እንድንጀምር በፍቅር እጠይቃለሁ። ፊልሙ መሳጭ ስለሆነ ብዙ ግርግር ሳላበዛ በቀጥታ ወደ ገለጻው እገባለሁኝ። ፊልሙ የሚጀምረው ቤንጃሚን በሚባል ልጅና እናቱ አናን በማሳየት ነው። ወደ ቤት ስትመለስ አና በድንገት ስልክ ሲደወልላት ትደነግጣለች። ብዙም ሳይቆይ የፖሊስ አባላት ወደ ቤታቸው ይመጣሉ። ከዚያም አና በፍጥነት ለቤንጃሚን ቁም ሳጥን ውስጥ እንዲደበቅ፣ ደህና ነው እስክትለው ድረስም እንዳይወጣ አስጠነቀቀችው። ቤንጃሚን ከተደበቀበት ቦታ ሆኖ የሰጠችውን መመሪያ ይከታተላል። ቤንጃሚን ሁለት ሰዎች ወደ ቤቱ ሲገቡ አየ። አንደኛው ለየት ያለ ቀለበትና ሰዓት አጥልቆ ነበር። ከ6 ዓመት በኋላ ቤንጃሚን እናቱ ከተወሰደችበት ጊዜ ጀምሮ ሲቆጠር አሁን ላይ 16 ዓመቱ ነው። እድሜው ትንሽዬ ቢሆንም አህመድ በሚባል ሰው በሚመራ የህፃናት ማሳደጊያ ውስጥ እየኖረ ነው። ቤንጃሚን ኮምፒውተሮችን በመጥለፍ ረገድ ጎበዝ ነው እና በማህበራዊ ድረገጽ ላይም ገስት የሚባል ጓደኛን አፍርቷል። አንድ ቀን ጠዋት ቤንጃሚን ፈተና ስላለበት በፍጥነት ወደ ትምህርት ቤት ይሄዳል። እዚያ እንደደረሰ አንዳንድ ጓደኞቹ የትምህርት ቤቱን system ለመጥለፍ ከፍለውት የፈተና ውጤታቸውን ያስለውጣሉ። ምንም እንኳን ማጭበርበር ስህተት ቢሆንም ቤንጃሚን ገንዘቡን ስለሚፈልገው ምንም አላስጨነቀውም። ነገር ግን በዚያ ጠዋት የተለየ ነበረ። ምክንያቱም ሳቫና የምትባል አዲስ ልጅ አብራቸው ነበረች። የቤንጃሚን ጓደኞች እንደሚሉት ከሆነ ሳቫና በወላጅ አልባ ሕፃናት ማሳደጊያ ውስጥ ባስመዘገበቻቸው ብዙ መጥፎ ባህሪያት የተነሳ ብዙ ችግር አለባት ሲባል ሰምቷል። በዚያን ጊዜ ከሞግዚቷ ጋር ነበረች። ይቺ ሞግዚትም ለቤንጃሚን አዲሷ ሞግዚት መሆኗን አመድ ነበረ የነገራቸው። ቤንጃሚን ትምህርት ቤት እንደደረሰ እሱና ሌሎች ተማሪዎች ወዲያውኑ ለፈተና ተዘጋጁ። ተንቀሳቃሽ ስልኮቻቸውን አስረክበው ላፕቶፑ ላይ እንዳተኮሩ አስመስለው ተቀመጡ። ፈተናውን የምትቆጣጠረዋ መምህርት ሁሉም ተማሪዎች ስልኮቻቸውን እንዲያጠፉ አሳሰበች። ነገር ግን ቤንጃሚን ይህን ማሳሰቢያ ሆን ብሎ ችላ ይለዋል። በዚያን ጊዜ ሌላ ምስጢራዊ እቅድ ነበረው። ቤንጃሚን ተጨማሪ ስልክ ደብቆ ነበር የገባው። ስለዚህ ወደ ተቀበለችው ስልክ ደወለና ሄዶ እንዲያጠፋው በመምህሩ በስድብ ተነገረው። መምህርቷ ተዘናግታ እያለ ቤንጃሚን የመምህሯን ኮምፒውተር ለመጥለፍ ሊጠቀምበት የሚያስችለውን flash ሰካው። ከላፕቶፑ ጋር ካገናኘ በኋላ ለሱ ገንዘብ የከፈሉትን የጓደኞችን ውጤት በፍጥነት ይቀያይራል። ቤንጃሚን ያደረገውን ነገር ያወቀችው ሳቫና በችሎታው እጅግ ተደነቀች። ፈተናው ካለቀ በኋላ ቤንጃሚን ከጓደኞቹ ክፍያውን መሰብሰብ ጀመረ። ቤንጃሚን በፍጥነት ክፍያውን ተቀብሎ ቦርሳው ውስጥ አስቀመጠው። ከዚያም ሳቫና የፈተና ውጤቱን ሲጠልፍ ካየችው በኋላ ወደ እሱ ቀረበችና ቤንጃሚን መጥፎ ሪከርዷን ከመንግስት database ላይ ለማጥፋት እንዲረዳት ተማጸነችው። ሌላ አሳዳጊ ቤተሰብ በቀላሉ ለማግኘት እንድትችል ይረዳት ዘንድም ተማጸነችው። መጀመሪያ ላይ ቤንጃሚን አመነታ። ነገር ግን የእሽታ መልስ ከመስጠቱ በፊት ወደ አስተማሪው ክፍል ተጠራና ሄደ። ከሳምንት በፊት የሀገሪቷ የስለላ department ከ6 ዓመት በፊት ሕይወቷ አልፏል የተባለችውን አናን በአጋጣሚ በመገኘቷ የመምሪያው ኃላፊ ኤልሰን የአናን አንድያ ልጅ መፈለግ ጀመረ። ከዚያም ቤንጃሚን ልጇ መሆኑን ስለሰማ ለማረጋገጥ ተከሰተ። በመቀጠልም ረዳቱን ፒተር ከቤንጃሚን ጋር እንዲገናኝና ከፖሊስ ጋር እንዲተባበር አዘዘው። እዚህ ጋር ፒተር የመከላከያ ዲፓርትመንቱን ወክሎ ከቤንጃሚን ጋር መነጋገር ከሚፈልግ ፋልከን ከሚባል ባልደረባው ጋር የቤንጃሚንን ትምህርት ቤት ጎበኘ። መጀመሪያ ላይ ቤንጃሚን ፈተናውን በመጥለፉ ምክንያት ችግር ውስጥ መግባቴ ነው ብሎ በማሰብ ፈርቶ ነበር። ነገር ግን ፒተር ስለ እናቱ ስለ አና ብቻ መጠየቅ ነበር የፈለገው። ቤንጃሚን እናቱ የሞተች መስሎት ስለነበር የእሷን ቪዲዮ በማየቱ እጅግ አስደነገጠው። ፒተርን በቅርበት ሲመለከት ቤንጃሚን እናቱን በልጅነቱ ለየት ያለ ሰዓትና ቀለበት አድርጎ ሲያሳድዳት የነበረው ሰው እሱ ራሱ መሆኑንም ተረዳ። እናቱ ከመንግስት ጋር ያላትን ግንኙነት ለማወቅ ጉጉት አደረበት። ቤንጃሚን የበለጠ ለማወቅ ፍላሹን አውጥቶ በድብቅ ታብሌቱ ላይ ይሰካበታል። ራሱን ጣጣ ውስጥ ከመግባት ለመጠበቅም በቪዲዮ ላይ የምትታየው ሴት እናቴ አይደለችም በማለት ይዋሻቸዋል። የቤንጃሚንን ምላሽ ከሰሙ በኋላ ፒተርና ፋልከን ተመልሰው ይሄዳሉ። ነገር ግን ከመሄዳቸው በፊት ፋልከን ቆም ብሎ ህገ መንግስቱን ለመቀየር እየሞከረ ነው ስለተባለው የግንቦት 7 አርበኞች ምስጢራዊ ቡድንን ሴራ በተመለከተ ፒተርን ጠየቀው። ፋልከን ላርሰን ተብዬው ሊሳተፍ እንደሚችል ሰምቶ እንደነበርም ይገልጻል። ነገር ግን ፒተር አርበኞች ማለት የሞኛ ሞኞች ወሬና ቅዠት እኮ ናቸው ሲል ሳቀበት። ይህ ሁሉ ሲሆን ቤንጃሚን ከነሱ መኪና ጀርባ ተደብቆ ነበር። ከፒተር ታብሌት ላይ ለመጥለፍ የሚረዳውን መሳሪያ ለመጫን እየሞከረ ነው። ፒተር ተጠራጥሮ ቤንጃሚንን ሊይዘው ከጫፍ ደርሶ ነበር። ነገር ግን እንደ እድል ሳቫና ወደ እነሱ መጣችና ፒተር ቤንጃሚንን ደርሶ ከመያዙ በፊት አዘናግታው አዳነችው። በመጨረሻም ቤንጃሚን ሳቫና የተመዘገበባትን መጥፎ ሪከርድ በማጥፋት ለመርዳት ተስማማ። ነገር ግን ያንን ከማድረጋቸው በፊት እናቱን ማግኘት እንዳለበት አሳወቃት። ስለዚህ ሳቫናን ሙጅ በተባለ ሰው ወደሚጠበቅ የኢንተርኔት ካፌ ወሰዳት። በዚያም እሱ ሳይያዝ የፈለገውን እንዲያከናውን እሷ ሙጅን በማዘናጋት እንድትረዳው ይጠይቃታል። ሳቫና እንደተስማማች በመግለጽ ለማዘናጋት ከሙጅ ጋር በምስጠት መነጋገር ትጀምራለች። ቤንጃሚን የፒተርን ስልክ hack አድርጎ በመግባት ዚኡስ የተባለውን ፋይል አገኘ። ብዙም ሳይቆይ ፋይሉ ከእናቱ ጋር የተያያዘ መሆኑን ተገነዘበ። ነገር ግን ኤልሰን የተባለው ሰውዬ የቤንጃሚንን ድርጊት ይደርስበትና ሰዎቹን ሄደው በቁጥጥር ስር እንዲያውሉት አዘዛቸው። ቤንጃሚን የ CCTV ካሜራውን ኔትወርክ hack አድርጎ በመግባት ፖሊሶች ደርሰው ሊያስሩት እንደሆነ ተገነዘበ። ፋልከንና ፖሊሶችም ሊይዙት ተቃርበው ነበር። ፖሊሶች ደርሰው ቤንጃሚን ላይ ወዲያው ጥቃት አልከፈቱበትም። በቀስታ ወደ ሙጅ ቀርበው ዝም እንዲል አደረጉትና ገቡ። ቤንጃሚን የተጠቀመበትን ኮምፒውተር ሲፈትሹ እሱ እና ሳቫና ከቦታው በዚያች ቅጽበት መሄዳቸውን ደረሱበት። ቤንጃሚን እና ሳቫና ከኢንተርኔት ካፌው አጠገብ የሚገኘውን ህንፃ አቋርጠው በጓሮ በር በኩል ሾልከው በመውጣት ከአስጨናቂ የፈተና ቆይታ በኋላ ውጭ ሆነው የሚጠብቁትን ፖሊሶችንም በማታለል በሰላም ያመልጣሉ። ከዚያ ጊዜ ጀምሮ የኢንተርኔት መረጃዎቹን ሁሉ ለማስወገድ ወሰነ። ቤንጃሚን የሳቫናን ስልክ ጠይቆ ተቀበለና እንዳይከታተሉት ወረወረው። ቀጥሎም ቤንጃሚን ማንኛውንም ማስረጃ ለማጥፋትና ከፖሊስ ክትትል ለማምለጥ የራሱን ስልክ በመንገድ ዳር ላይ ሰባበረ። ነገር ግን ወዲያው የሳቫና አስም በድንገት ተነሳ። እሷም የአስም ታማሚ ስትሆን ሁልጊዜ እስትንፋሷን ለማስቀጠል በሕክምና የተፈቀደላትን መርጃ ዕቃ ትጠቀማለች። ቤንጃሚን ለሳቫና በማዘን ወደ ቤት ሄዳ እንድታርፍ ሀሳብ አቀረበላት። እንደ አጋጣሚ ዜና በቴሌቪዥን ተላልፎ ሲመለከቱ አሁን ላይ እነሱ ሁለቱ ተፈላጊ ወንጀለኛ ተደርገው እንደሚቆጠሩ ተመለከቱ። ቤንጃሚን በሕይወት ለመትረፍ እቅድ እንደሚያስፈልጋቸው ያውቅ ነበር። በመጨረሻ ሳቫና ወደ ኢንግሪድ ቤት እንዲሄዱ ሀሳብ አቀረበች። እንደደረሱ ኢንግሪድ ስለተፈጠረው ነገር ጠየቀቻቸው። ቤንጃሚን እናቱ በሕይወት ልትኖር እንደምትችል የሚጠቁሙ አንዳንድ ፍንጮችን ሳላገኝ አልቀርም ብሎ ይነግራታል። ነገር ግን ኢንግሪድ መሽቷል፣ ገብታችሁ ተኙ አለቻቸው። ቤንጃሚን ግን መተኛት አቃተው። አንዳንድ ፋይሎቹን ለማየት ወሰነና ላፕቶፑን ከፈተ። ተዋታ የሚባል አንድ ፋይል ተመለከተ። አናሳ ለምትባል የሳይንስ ሊቅ የሚያሳይ ቪዲዮዎችን ይይዟል። ከቪዲዮዎች በአንዱ ቤንጃሚን እናቱ በሰዎች ውሳኔ ላይ ተጽዕኖ የሚያሳድር ዜኡስ የተባለ ፕሮግራም እንደፈጠረች ተረዳ። በቪዲዮ ላይ ፒተርንም ተመለከተ። ይህም እናቱና ፒተር አብረው የሆነ ታሪክ እንዳላቸው እንዲገነዘብ ያደርገዋል። በማግስቱ ጠዋት ቤንጃሚን ከማንም በፊት ከእንቅልፉ ነቅቶ ስለ እናቱ ሲያስብ የነበረውን ነገር በሙሉ ለኢንግሬድ አካፈላት። እናቱ በልጅነቱ ስለተወችውና ለእሱ ታማኝ ስላልሆነችለት በጣም በመጎዳቱ ግራ ተጋብቷል። ኢንግሪድ ጥበብ በተሞላበት መንገድ የቤንጃሚን እናት በሕይወት ብትኖር ኖሮ ከልጇ ጋር የምትገናኝበትን መንገድ እንደምንም እንደምትፈጥር በመግለጽ ምክር ሰጠችው። ኢንግሪድ የራሷን ልጅ በሞት ያጣች እናት እንደመሆኗ መጠን የልጅና የእናት ግንኙነት መቼም መቋረጥ እንደሌለበት መረዳቷንም ትገልጽለታለች። በዚህ መሃል ድንገት አንድ አስፈላጊ ነገር ታወሰውና ቤንጃሚን ወዲያው የኦንላይን ጓደኛውን ገስትን ለመገናኘት ተነሳ። የገስት እናት እየሰማቻቸው እንደሆነ ጠይቆ አረጋግጦ እሱና እናቱ በአካል ሊገናኙ እንደሆነና እሱም አብሮት እንዲመጣ ሐሳብ አቀረበለት። ገስትም እስኪገናኙ ድረስ ቤንጃሚን ሌላ ሰውን እንዳያምንና ምንም ነገር ትንፍሽ እንዳይል አስጠንቅቆት በቦታው ለመገናኘት ተቀጣጠሩ። ምንም እንኳን የገስትን ማስጠንቀቂያ ልብ ቢልም ቤንጃሚን ያሰበውን ለሳቫናና ለኢንግሪድ ለማካፈል ወሰነ። ይህን ነገር በሰማች ጊዜ ቤንጃሚን እናቱን ሄዶ እንዲያገኝ ጠየቀችውና ሳቫናም ከእሱ ጋር እንድትረዳው በመሄዷ ተስማማች። ነገር ግን ወደሚገናኙበት ቦታ ሲደርሱ ቤንጃሚን እናቱን ማግኘት አልቻለም። ይልቁንም በፖሊሶች ተከቦ ራሱን አገኘ። እንደ እድል ሆኖ ቤንጃሚን ለማምለጥ ስለቻለ ፋልከን እንዲደራደረው ጠየቀው። ነገር ግን ቤንጃሚን ፋልከንን ሊያምነው አልቻለም። በምትኩ ሁልጊዜ እሱን የሚከተል የሚመስል የባህር ላይ ወንበዴ መርከብ ምስል ያለበትን መኪና አሻግሮ አስተዋለ። እናቱ ያለችበት መኪና እንደሆነም እርግጠኛ ነበር። ቤንጃሚን ሳቫናን አስከትሎ ወደ መኪናው ቀረበ። ነገር ግን ከእናቱ ጋር ያሉት ሰዎች መጀመሪያ እናቱ ፍቃድ መስጠት አለባት አብረው እንዲገቡ አላቸው። ፋልከን አሁንም እያሳደዳቸው ሊይዛቸው ተቃርቧል። በመጨረሻ ሳቫናንም አንድ ላይ እንዲያመጡ ተፈቀደላቸው። ከአጭር ጉዞ በኋላ በባህር መካከል የቆመ መርከብ ላይ ደረሱ። በዛም ቤንጃሚን አመድ በሚባል በቀድሞ አሳዳጊው ታጅቦ ወደ ውስጥ ገባ። ወዲያው ቤንጃሚን ጊዜ ሳያጠፋ እናቴ የት ነው ያለችው ሲል ጠየቀ። ይህንን ሲሰማ ቤንጃሚን በመርከቡ ላይ ታክሶ እንዲጠብቀው አዘዘው። በስተመጨረሻ እናቱ ተከሰተች። ነገር ግን ቤንጃሚን እሷን በማየቱ ደስተኛ አልነበረም። በሕይወት እያለች ሞታለች ብላ ስላስዋሸች እጅግ ተናዶባታል። በመጨረሻም አና ይቅርታ ጠየቀችውና ለቤንጃሚን አንድ አስፈላጊ ነገር ልታሳየው ፈለገች። ይህን ከማድረጓ በፊት ግን ሳቫናን በመጀመሪያ እንድትመረመር ጠየቀቻት። ቤንጃሚን እናቱ በሳቫና ላይ ጥርጣሬ ማሳደሯን ስለተገነዘበ ሳቫና ታማኝ ጓደኛው እንደሆነች ለአና አረጋገጠላት። ሆኖም አና እንዴት ደህና ለመሆን ከቤንጃሚን ተለይታ እንደቆየችና ይደረስብኛል በሚል ፍራቻ በጥንቃቄ እንደቆየች አስረዳችው። አና ስለፈጠረችው የዚዩስ ፕሮግራም አብራራችለት። ሰዎች መጥፎ ልማዶቻቸውን እንዲያሸንፉና አእምሮአቸውን በመቆጣጠር የተሻሉ ግለሰቦች እንዲሆኑ ለመርዳት ያለመ እጅግ የላቀ ንድፏ እንደሆነም ትገልጽለታለች። እንዳለመታደል ሆኖ ግን ፕሮግራሙ የተለያዩ ድርጅቶችን ትኩረታቸውን ይስባል። እናም በተሳሳተ እጆች ውስጥ ሊወድቅ ይችላል ብላ ፈራች። ስለዚህ ለመሸሽ ወሰነች። የፕሮግራሙን ደህንነት ለመጠበቅ በማሰብ ቤንጃሚንን እንኳን ለብቻው ነበር ትታው የተሰወረችው። ይህንን ሁሉ ተጨንቃ ትነግረዋለች። አና ሁሉንም ነገር ከገለጸችለት በኋላ ቤንጃሚን በስተመጨረሻ የእናቱ ሕይወት ቀላል እንዳልነበረ ተረዳ። ነገር ግን እናቱ ለምን ፒተርን እንደቀረበችው አሁንም ድረስ በውስጡ ጥያቄዎች ነበሩት። አናም ከዚህ ቀደም በመከላከያ department ውስጥ አብረው እንደሰሩ ትነግረዋለች። ይህንን ሲያወሩ ሳቫና የአስም መድኃኒቷን በቀስታ ከፈተችው። ውስጡም የ GPS መከታተያ ነበረው። በመቀጠልም የ GPS signal ላከችላቸው። አይሰን ወዲያው አነሳው። አናንም ለመያዝ ወታደሮቹን ሰብስቦ ላካቸው። መጀመሪያ ላይ ሳቫና እንደከዳቻቸው አልጠረጠሩም። ምርመራውን ቀለል ባለ ሁኔታ ለማለፍ በመወሰን ሰላም ነው ብለው አስበው ነበረ። አና በደህንነት ካሜራዎች ላይ ብዙ ወታደሮች ሊይዟት እየመጡ እንደሆነ ካየች በኋላ ብዙም ሳትቆይ የምትገኝበትን ቦታ በመግለጽ ሳቫና እሷን እንደከደቻት ተገነዘበች። አና ወዲያው ቤንጃሚንን ከስፍራው እንዲለቅ አሳሰበችው። ምክንያቱም እነሱ እንደደረሱባትና ማምለጥ እንደማትችል ታውቋት ነበረ። ቤንጃሚን እናቱን ጥሎ መሄድ ነበረበት እና ታዲያ እናቱ በወታደሮች ስትወሰድ ለብቻውን አመለጠ። ይህ በእንዲህ እንዳለ በመከላከያ ካምፕ ውስጥ ሮዝ የተባለው የአርበኞቹ አንደኛው አካል ላርሰን መሆኑን ያምናል። ይህም ጉዳይ ሁሌ አርበኞች የሚባሉት አሉባልታ ወሬ ብቻ ናቸው ብሎ ያስብ የነበረው ፒተር እጅግ ተገረመ። ወታደሮቹ እሷን እስኪደርሱባት ድረስ ላርሰን አናን በመከታተል ላይ እንዲያተኩር አዞት ነበረ። ሆኖም ግን ሳቫና በጣም መጥፎ ሴት አልነበረችም። እሷ ቤንጃሚንን እንድትከዳው ተገዳ ነበረ። ይቺ ሴት በእውነቱ ተንከባካቢና አሳዳጊያቸው ሳትሆን ከአርበኞች ድርጅቶች ጋር የተሳተፈች ወታደር ናት። አናን ለመያዝ በእቅድ ሳቫናን ወደ ቤንጃሚን በማስጠጋት ተጠቀመችባት እንጂ ምንም እውነት የላትም።
ከመንግስት database ላይ ለማስወገድ የገባችውን ቃል
የሳቫና ተልዕኮ አናን ማስገኘት ነበርና አሁን በኢንግሪድ ደጋፊነት ከተሳካላት በኋላ የሳቫናን መጥፎ record
በላርሰን ከተያዘች
Yaitu Patriot, mereka berencana akan menggunakan algoritma dan program buatan Anna untuk
ብዙም ሳትቆይ አስፈላጊ የመንግስት ባለስልጣናትን ለመቆጣጠር የሚያስችል የዚኡሱን ፕሮግራም እንድትጨርሰው ግፊት ተደረገባት።
ወደ እናቱ መርከብ ተመለሰ።
ብዙም ሳትቆይ ሳቫና ወደ እሱ ቀርባ ይቅርታ ጠየቀችው።
አና የለፋችበት ቴክኖሎጂዋ አላግባብ ጥቅም ላይ እንዲውል ስላልፈለገች ተጨነቀች።
ቤንጃሚን አሁንም በእሷ ላይ እንደተበሳጨ ነው።
ይህ በእንዲህ እንዳለ
ነገር ግን ሳቫና እናቱ ያለችበትን ትክክለኛ ቦታ ባታውቅም እንኳን አናን አብረው ሊያገኙ እንደሚችሉ ታረጋግጥለታለች። ሳቫና ኢንግሪድን ለመጠየቅ እንኳን እምነት የሚጣልባት አይነት ሴት አለመሆኗን ከተገነዘበች በኋላ ሌሎች መንገዶች እንዳሏት ታሳምነው ጀመረች። በሀሳቧ ለመሄድ ሳቫና ራሳቸውን በደንብ መጠበቅ እንዳለባቸው ታሳስበውና ቤንጃሚንን በማስያዝ የአርበኞች ወታደሮችን ለመከታተል ወደ አንድ ቦታ አብሯት እንዲሄድ ጠየቀችው። ይህም እቅድ ውሎ አድሮ ቤንጃሚን ከእናቱ ጋር እንደገና እንደሚያገናኘው በደንብ ታሳምነዋለች። ይህ በእንዲህ እንዳለ ሳቫና የአርበኞች ድርጅትን እንደሚቃወም እያወቀች ፋልከንን ለማግኘት የትምህርት ቤት ጓደኞቿን ደውላ ታነጋግራለች። ደግነቱ እቅዷ ይሳካና ቤንጃሚን ከእናቱ ጋር እንዲገናኝ ለማድረግ በፍቃዱ ተያዘላቸው። ቤንጃሚን ቦታው ሲደርስ አና አይታው በጣም ተጨነቀች። ላርሰን በቤንጃሚን ላይ ስለ ፕሮግራም አስከፊ ተጽዕኖ ከማሳደሩ በፊት አና የፓርላማው ስብሰባ ከማብቃቱ በፊት የፈጠረችውን የዜኡስ ፕሮግራም እንድትጨርስ ግፊት ተደረገባት። በሌላ በኩል ሳቫና ከህንፃው ውጪ የ USB driver በማስገባት የላርሰንን እቅድ ለማበላሸት ትሞክራለች። እንዳለመታደል ሆኖ እሷ ትያዝና እዚያ ትታሰራለች። ይህም የቤንጃሚንን የመጨረሻ እቅድ ውድቅ ያደርግባታል። የዜኡስ ፕሮግራም እስኪነቃ ድረስ እየተጠባበቁ ሳለ ቤንጃሚን ፒተር ፕሮግራሙን የሚያጠፋ መሆኑን ሳይነግረው የ USB driver ኡን እንዲያስገባበትና እንዲሞክረው ጠየቀው። መጀመሪያ ላይ ፒተር ሐሳቡ አልገባውም ነበር። ነገር ግን ቤንጃሚን እንዲያምነው ቀድሞ አናና ፒተር የነበራቸውን የቅርብ ግንኙነት ሲጠቅስለት በመጨረሻም ተረድቶት ተስማማ። ይህ በእንዲህ እንዳለ ኢንግሪድ ቤንጃሚንን ለመጉዳት አእምሯን የመቆጣጠር ችሎታዋን ለመጠቀም ፈቃደኛ ሆነች። ነገር ግን driver ኡ የዜኡስ ፕሮግራሙን ማወዳደቅ ጀመረ። በዚያው ያሉት በሙሉ የሆነ አዲስ ሰው ሆነው ተለዋወጡ። ያስከተለውን ጉዳት ተመልክተው ሁሉም ለማምለጥ ተቻኮሉ። ኮምፒውተሩ እንዲፈነዳ ምክንያት በመሆኑ ኤልሰን ቤንጃሚንን ለጸብ ገጠመው። ሆኖም አና ፕሮግራሙን አላግባብ መጠቀምን ለመከላከል ማንም እንዳይጠቀመው ማሻሻያ ማድረጓን ተያያዘችው። መጀመሪያ ላይ ቤንጃሚን እናቱን ለመርዳት ፈልጎ ነበር። ነገር ግን ላርሰን ያዘውና የአርበኞች ድርጅት ተጽዕኖ አሁንም ገና አለማለቁን አስጠነቀቀው። ምክንያቱም በዓለም ዙሪያ ተሰራጭተናል ይለዋል። በዚያን ጊዜ ቤንጃሚን ኮምፒውተሩ በትክክል ፈንድቶ እስኪጠፋ ድረስ አይሰንን በቁም ነገር አልተመለከተውም ነበር። ደግነቱ ከፍንዳታው ቤንጃሚን ተርፎ ወጣ። አና ላርሰንን ለመዋጋት ፈጣን አእምሮን በመጠቀሙ ልጇን በኩራት አሞጋገሰችው። ብዙም ሳይቆይ ፋልከን መጣና ፒተር ስለ አርበኞቹ የሚያውቀውን የፋልከንን ንድፈ ሐሳብ በመጠራጠሩ ይቅርታ ጠየቀው። አሁን ፒተር የአርበኞች ድርጅት ከፍንዳታው በኋላም እንደሚኖርና ከዚህ ቀደምም እንደነበሩ አረጋገጠ። የአርበኞች አባላት አሁንም እዚያ እንዳሉ ያምናል። ይህ በእንዲህ እንዳለ ቤንጃሚን ሳቫናን ሳይረዳት ስለተቀየማት ይቅርታ ጠየቀ። ሳቫናም የወንጀል መዝገቧን ለማጽዳት እሱን በመክዳቷ የጥፋተኝነት ስሜት ተሰምቷት እንደቆየችም ትገልጽለታለች። እናቱን እንዲያገኝ ላደረገችለት ውለታ ክፍያ ቤንጃሚን አዲስ የማደጎ ቤተሰብ እንደሚፈልግላት ቃል ይገባላታል። ፊልሙም ያለፈ የጥፋትና የበደል መዝገብን ዘግተህ አዲስ የይቅርታ ቤተሰብ ፍጠር በሚል ሞራል ገንቢ በሆነ ትምህርት አዘል መልእክት ይጠናቀቃል። ታዲያ ቤተሰቦቼ፣ ፊልሙ ከተመቻችሁ like እና comment እንዳይረሳ፣ ለቤተሰቡም አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን ማብራታችሁን እንዳትረሱ።